አፋቸውን እንዲፈቱና መናገር እንዲችሉ እንዴት እናግዛቸው? የወላጅን እገዛ ከሚጠይቁ ነገሮች አንዱ የቋንቋ እድገት ወይም language development ነው። ሰላም፣ እንዴት ናችሁ? ሶስና እባላለሁ። የልጆች አስተዳደግ ባለሙያ ነኝ። እንኳን ወደ ሶስና ቲዩብ በደህና መጣችሁ። ለዚህ ቁም ነገር አዘል ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ እንሁን። ልጆች ቶሎ አፋቸውን ቢፈቱና ሀሳባቸውን፣ ስሜታቸውን ቃላት አውጥተው መግለጽ ቢችሉ ሁላችንም ወላጆች እንፈልጋለን። ታዲያ እንዴት አድርገን እናግዛቸው? ልጆች እስከ 2 ዓመታቸው ድረስ ከ10 እስከ 50 የሚሆኑ ቃላቶችን ማወቅ ማካበት አለባቸው ተብሎ ነው የሚታሰበው። ስለዚህ እንዴት እናግዝ? ጠቃሚ ሀሳቦችን ላንሳላችሁ። አንደኛ፣ limit screen time። ልጆች ረጅም ጊዜያቸውን screen ላይ የሚያሳልፉ ከሆነ ቶሎ አፋቸውን እንደማይፈቱ በጥናት ተረጋግጧል። ምክንያቱም ቲቪ የሚያዩ ከሆነ፣ ሁል ጊዜ screen ላይ ጊዜያቸውን የሚያሳልፉ ከሆነ ቶሎ አፋቸውን አይፈቱም። One way communication ያለው፣ ከአንድ በኩል ብቻ ነው communication የሚመጣው። እነሱ ተመልካቾች ብቻ ናቸው፣ response አያደርጉም። ስለዚህ ልጆቻችሁ ረጅም ጊዜያቸውን ቲቪ ላይ የሚያሳልፉ ከሆነ ቲቪ እንዳያዩ፣ screen እንዳያዩ ማድረግ ያስፈልጋል። ሁለተኛ፣ አብሮ መጫወት፣ ተረት ማንበብ። የልጆችን እድገት ከሚገነቡ፣ holistic development ኣቸውን ከሚገነቡ ነገሮች አንዱ ጨዋታ ነው። ስለዚህ እንደ ልጅ የሆንን አብረን መጫወት፣ ተረቶችን ማንበብ፣ ቢረዱንም ባይረዱንም በዛ ሁኔታ ውስጥ የቋንቋ እድገታቸው እየካበተ እያደገ ይመጣል። ስለዚህ አብሮ መጫወት፣ ተረት ማንበብ እና ከነሱ ጋር ጊዜ ማሳለፍ የቋንቋ እድገታቸው እንዲጨምር ያደርጋቸዋል። ሶስተኛው፣ ከጨዋታው በተጨማሪ መዝሙር መዘመር። ልጆች ቅድም እንዳልኳችሁ በጨዋታ መልክ፣ በመዝሙር መልክ ነው ሁሉም ነገር የሚረዱት፣ የሚያውቁት። ስለዚህ በአፋችሁ ዝም ብላችሁ የሆነ ነገር ከምታወሯቸው ይልቅ መዝሙር ብትዘምሩላቸው በመዝሙር መልክ ብዙ ቃላቶችን ማካበት ማወቅ ይችላል። ለልጆቻችሁ መዝሙር ዘምሩላቸው። ቶሎ አፋቸውን እንዲፈቱ የምትፈልጉ ከሆነ የህፃናት መዝሙሮችን ማወቅ ይጠበቃል። አራተኛው፣ ከልጆች ጋር በተለይም አፋቸውን ካልፈቱ ህፃናቶች ጋር ስናወራ ግልጽና ቀላል ቋንቋዎችን መጠቀም፣ ለልጆች በሚገባ መልኩ። ስለዚህ ግልጽና ቀላል ቋንቋዎችን መጠቀም። አምስተኛው፣ ያሉ ቃላቶችን ስንጠቀም ልጆች የመረዳት የማወቅ አቅማቸው ወይም ያንን ነገር በጭንቅላታቸው save የማድረግ አቅማቸው ከፍተኛ። ህጻናት ለማውራት ጥረት ሲያደርጉ ማድነቅ፣ ማበረታታት፣ ሞራል መስጠት፣ ይህም በድፍረት መናገር እንዲችሉ፣ ሀሳባቸውን መግለጽ እንዲችሉ፣ የሚያውቁትን ቃላትም አውጥተው መናገር እንዲችሉ ያደርጋቸዋል። ስለዚህ ሞራል መስጠትና ማበረታታት። ስድስተኛ፣ የሚፈልጉትን ነገር እንዲጠይቁ ማበረታታት። አንዳንድ ጊዜ ልጆች ገና ሳይጠይቁን የሆነ ነገር ሲሉ አሀ እንደዚህ ለማለት ፈልጎ ነው ብለን ቶሎ እናደርግላቸዋለን። የሚፈልጉትን ነገር እንዲጠይቁ፣ በራሳቸው ሀሳባቸው መግለጽ እንዲችሉ ማበረታታት። በዛን ጊዜ ቋንቋ የማውጣት ኃይላቸው፣ ፍላጎታቸው በጣም ከፍተኛ ይሆናል። ስለዚህ ልጆች የሆነ ነገር ሲፈልጉ ቀድመን ሳይሆን ሀሳባቸውን እስከሚገልጹ ድረስ መጠበቅ፣ ይህም የቋንቋ እድገታቸው እንዲጨምር ያግዛል። ሰባተኛው፣ በተቻለ መጠን በቀን ውስጥ ቢያንስ አንድ አዲስ ቃል ማሳወቅ። አዳዲስ ቃላቶችን በየቀኑ ስናስለምዳቸው ወይም ደግሞ ስናሳውቃቸው የቋንቋ capacity ያቸው እየዳበረ እየጨመረ ይመጣል። So አዳዲስ ቃላቶችን ማስለመድ፣ ቅድም እንዳልኩት ቀለል ያሉ ቃላቶችን እንዲያውቁ በማድረግ ቶሎ አፋቸውን እንዲፈቱ ማድረግ። ቅድም ብየዋለሁ፣ በግልጽ ቃላት ማውራት። አንዳንድ ጊዜ ልጆች ሲያወሩ ወይም ደግሞ የሆነ ቃላት ለማውራት ሲፈልጉ እኛም እየተኮላተፍን ነው የምንመልስላቸው። የሆነ ኮልተፍ ብሎ የሆነ ነገር ቢጠይቀን እኛም እንደዚህ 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 እኮ ለማለት ፈልጎ ነው ብለን ተኮላትፈን ነው የምንመልስላቸው። ስለዚህ እነሱ የሚናገሩትን ነገር እነሱ ተኮላትፈው ከተናገሩ እኛ ግልጽ አድርገን ያንን ቃላት መድገም፣ በዚህ መንገድ ልጆች ቋንቋቸው ሊዳብር ይችላል ማለት ነው። ከዚህም በተጨማሪ የሚገጣጠሙ ነገሮች ወይም ደግሞ ስለ አሻንጉሊታቸው እንዲያዎችን እንዲናገሩ ማድረግ። ስለዚህ ሀሳባቸውን በዚህ መንገድ ሲገልጹ ለማውራት ፍላጎታቸው በጣም high ይሆናል ማለት ነው። እነዚህን ነገሮች በመጠቀም daily ቤት ውስጥ በምናደርጋቸው ነገሮች ዝም ብለን ማውራት ከልጆች ጋር ማይሰሙ የማይረዱ ይመስለናል። ግን በዛ ሂደት ውስጥ እኛ ስናወራላቸው የቋንቋ አቅማቸው እየጨመረ እየካበተ ይመጣል። So ቢረዱንም ባይረዱንም ዝም ብለን ማውራት ከልጆቻችን ጋር፣ በዚህና ሌሎች ነገሮችን በመጠቀም ልጆቻችን ቶሎ አፋቸውን እንዲፈቱ ማገዝ ማበረታታት እንችላለን ማለት ነው። ቪዲዮውን ጠቃሚ ሆኖ ካገኛችሁት like አድርጉት። Like፣ share ማድረጋችሁን እንዳትረሱ። ስላዳመጣችሁኝ አመሰግናለሁ። በተመሳሳይ ቪዲዮ እንገናኛለን። ቻው።